እንግዲህ በስልኮቻችን መካከል ላይ ያሉ ሙሉ ቁጥሮችን ስልኮቻችን ሙሉ በሙሉ እንዳይታይ hidden ለማድረግ፣ ለምሳሌ ከፊል part ኦችን ወደ መጨረሻና መጀመሪያ አካባቢ ያሉ ቁጥሮችን እንዲታዩ፣ መሀል ላይ ያሉ ቁጥሮችን ሙሉ በሙሉ እንዳይታይ hidden ለማድረግ፣ ለተለያዩ ለ security ጉዳይ hidden ለማድረግ ሲፈለግ እንዴት ማድረግ እንደምንችል እዚህ ላይ እናያለን ማለት ነው። ስለዚህ equal sign የሚል እናስገባለን። እዚያ በኋላ left የሚል እንጽፋለን። Then left ብለን ከጻፍን በኋላ open the parenthesis፣ parenthesis ኣችን እንከፍታለን። Then parenthesis ኣችን ከከፈትን በኋላ ይሄ እንግዲህ እንደምታዩት የመጀመሪያው ስልክ ቁጥራችን A2 ላይ ይገኛል። ስለዚህ A2 የሚለውን ፕረስ እናደርጋለን። Then again comma ብለን ስንት ቁጥሮችን hidden ያደርግልን፣ ወደ በግራ በኩል ያሉ፣ hidden ከምናደርገው ወደ ግራ በኩል ያሉ ቁጥሮች ስንት ቁጥሮች የሚታዩ የሚል አለን። ስለዚህ ሶስት ቁጥሮች እንዲታዩ ከፈለኩ then ይህን ሶስት ቁጥር አስገባና open the parenthesis፣ parenthesis ኤን እንዲዘጋ አድርገዋለሁ። Then ይህንን ካደረግኩ በኋላ ምንድነው የማደርገው? And የሚል ምን አስገባለሁ ማለት ነው። And የሚለውን አስገባለሁኝ። And ብዬ tag ሌላ ምን አስገባለሁ? And ካልክ በኋላ double quote አደርጋለሁ። Then double quote ከተጠቀም በኋላ ምን አደርጋለሁ? Four አራት star ኦችን አስገብቼ quote ኤን እዘጋለሁ። Double quote የሚለውን inside two quote፣ double quote፣ በ double quote መካከል አራት ምኖችን አስገባለኝ። Star ኦችን ካስገባው በኋላ then again መልሼ ምን ብዬ ጽፋለሁ ማለት ነው? And የምትል symbol አስገባለሁ። Then right የሚል አስገባለሁ። ይሄን right የሚለው የምናስገባው ወደ ግራ ወደ ቀኝ በኩልስ ምን ያህል ቁጥሮች ምን መሆን አለባቸው፣ display መሆን አለባቸው፣ ስንት ቁጥሮች መታየት አለባቸው የሚለውን ካስገባን በኋላ open the parenthesis፣ parenthesis ኣችንን እንከፍታለን። Right ካልነ በኋላ parenthesis፣ then ከየትኛው ላይ የሚለውን A2 ላይ ነው። ከ A2 ላይ ነው አሁን መልሶ ወደ ግራ በኩል መታየት፣ ወደ ቀኝ በኩል መታየት ያለባቸውን ቁጥር የሚያሳየን። Then A2 ብለን ስንት ቁጥር ይታይልን ወደ መጨረሻ ያሉት ሁለት ካልነ በኋላ open or closed parenthesis፣ parenthesis ኣችን በዚህ መልኩ ይህንን syntax ካስገባን በኋላ የኮምፒውተር keyboard ኣችን enter የሚለውን ስናስገባ እንግዲህ እንደምታዩት 0918 ብሎ 918 ብሎ መሀል ላይ hidden ያደርግና የመጨረሻ ሁለቶችን ያሳየናል። እንግዲህ እንደ syntax ኡ እንደምታዩት left A2 3 3 የምንለው ሶስት ቁጥሮች 9 1 8 hidden እንዳይሆኑ፣ መጨረሻ ላይ ሁለት ቁጥሮች ወደ right በኩል ደግሞ ሁለት ቁጥር ደግሞ hidden እንዳይሆን የሚል ነው እንደሚለን። Then ይህንን እንዲሁ ነው ከመጣልን በኋላ ወደ ታች ምን እናደርገዋለን ማለት ነው? Drag እናደርገዋለን ማለት ነው። ይህን drag አድርገን በተመሳሳይ ሌሎችንም telephone number ኣችንን ምን እንዲያደርግ እናደርጋለን ማለት ነው። እንዲሰራልን በዚህ መልኩ እናደርገዋለን ማለት ነው። ስለዚህ በዚህ መልኩ መታየት የሌለባቸውን ቁጥሮች ለ security የምንፈልጋቸውን hidden ማድረግ እንችላለን ማለት ነው። በመቀጠል የምናየው how to auto fill numbers in two way፣ በሁለት መንገዶች auto fill ማድረግ እንችላለን ቁጥሮችን። ምንም እያንዳንድ ቁጥሮችን መጻፍ ሳይጠበቅብን auto fill ማድረግ እንችላለን። For example አንድ ብለን እንጽፋለን። Then ሁለት፣ አሁንም በተመሳሳይ እነዚህን ቁጥሮች ከጻፍነ በኋላ እያንዳንዱ እንደዚህ እያደረግን መጻፍ ከባድ ስለሚሆን አንደኛው መንገድ የሚሆነው ምን እናደርጋለን? ወደዚህ እንግዲህ ሁለቶች እነዚህን select ካደረግን በኋላ ይሄኛውን ምንድን ነው የምናደርገው? እችን cross ምልክቷ ስትመጣልን ፕረስ እናደርጋት፣ ወደ ታች ምን ያደርግልናል ማለት ነው። Drag ስናደርገው ያሉ ቁጥሮችን እስከ መጨረሻው drag ማድረግ ስለምንፈልገው ወይም ቁጥሮችን ምን ያደርግልናል? በቀላሉ automatically fill ያደርግልናል ማለት ነው። Automatically fill ያደርግልናል drag በማድረግ። ሌላው ሁለተኛው መንገድ እዚች ላይ አንድ ቁጥር እንጽፋለን። ሁለተኛው መንገድ አንድ ቁጥር ጻፍኩኝ። እንግዲህ እንደምታዩት አንዷን ቁጥር ብቻ ነው የጻፍኩ። Then እዚች ላይ እንግዲህ ኮምፒውተራችን ላይ እንደምታዩት fill የምትላለች። Fill የምትለውን ፕረስ በማድረግ ምን ይመጣልናል? ከዚህ ላይ የሚመጡልን አማራጮች series የምትላለች። Series የምትለውን ፕረስ እናድርጋት። በ row ነው ወይስ በ column ብሎ ያስመርጠናል። እኛ እንደ ፍላጎታችን በ row ም በ column መምጣት መስራት ይቻላል። ነገር ግን እኛ በተመሳሳይ order እንዲሆንልን by column ብለን Step value ይለናል። Step value 1 ነው፣ ከአንድ ነው መነሳት ያለበት፣ እውነት ነው። ስለዚህ እስከ ስንት እናድርገው? እስከ 10 for example እስከ 10 ካልነው እስከ 10፣ እስከ 100 ካልነው እስከ 100፣ እስከፈለግነው ቁጥር ድረስ ያደርግልን። Then one stop value 10 ላይ መቆም እንዳለበት ይገልጽልናል። Then okay የምትለውን ፕረስ እናድርጋት። Automatically ቁጥራችን በዚህ መልኩ fill ያደርግልናል። ስለዚህ በቀላሉ መንገድ እንደዚህ አድርገን ቁጥሮችን auto fill ማድረግ እንችላለን ማለት ነው። በቀጣይ አሁን የምናየው ደግሞ attendance፣ for example በቀን 1፣ በቀን 2፣ ቀን 3፣ ቀን 4፣ አራት ቀኖች attendance ቢኖሩን እነዚህን attendance ኦች present እና absent የሚል ቢኖረን፣ for example ይሄኛው present employer 1 ነው፣ present ብዬ ይህንን present then finally absent የምትለውን አድርጋለሁ። ስለዚህ absent፣ present፣ present፣ absent የሚል ባስገባ አሁንም employer 3 ሶስተኛው ሰራተኛ አሁናችንም በምን ይሆናል? Absent፣ present፣ present፣ present ብለው ስለዚህ የመጨረሻው employer ወይም worker ኣችን present፣ present፣ present ብሎ ይመጣል። ስለዚህ የመጨረሻው absent ብለው ስለዚህ total አጠቃላይ ይህ ሰውዬ የሰራው የስራ ቀን ወይም present attendance ኡ መኖሩን ለማወቅ count ማድረግ አለብን። ስለዚህ count ለማድረግ is equal to ብለን እናስገባለን። እንግዲህ syntax ኣችን ላይ if function ላይ ወይ ገብተን መስራት እንችላለን ወይ በዚህ መልኩ በመስራት is equal to count if እንግዲህ count if ብለን ከጻፍን በኋላ count if ካልነ በኋላ open the parenthesis፣ parenthesis ኣችንን እንከፍታለን። Parenthesis ኣችን ከከፈትነ በኋላ እኛ የምንፈልጋቸው ከምን እስከ ማን ድረስ ነው parenthesis ኣችን የሚለው ከዚህ ላይ ስናይ F ስንት ላይ ነው የሚያሳየን? F4 up to I4 ነው። ከ F4 እስከ I4። ስለዚህ F4 then colon እናደርግና I4 እስከ I4 ድረስ ያሉትን ቁጥሮች ምንድን እንዲያደርግልን ነው? Fill እንዲያደርግልን እንመርጥለታለን። Then ይህንን ከመረጥን በኋላ comma እናደርጋለን። Then inside double quote present የሚል ነገር P የሚል ነገር እናስገባለታለን። Then finally closed the quote and closed and also closed the parenthesis። Parenthesis ኣችን closed ካደረግን በኋላ enter እንለዋለን ማለት ነው። ስለዚህ ይህ ሰውዬ የሰራበት የቀን ብዛት 3 መሆኑን ያሳየናል ማለት ነው። ስለዚህ ቀሪውንም በዚሁ በተመሳሳይ በዚህ መልኩ calculate ማድረግ እንችላለን። ስለዚህ የመጀመሪያውን ሰው ካሰላን በኋላ drag እናደርገዋለን ወደ ታች። Drag ስናደርገው ሙሉ በሙሉ የእነዚህን employer ኦች በቀላሉ fill ያደርግልናል ማለት ነው። ስለዚህ በዚህ መልኩ እኛ አሁን እዚህ ብንቀይረው absent የሚል ብናስገባበት እሱ ራሱ automatically እዚህ ላይም absent የሚል ካስገባን automatically ምን ያደርግልናል? Absent ካልነው automatically present እና absent ያለውን በዚህ መልኩ ያስተካክልልናል ማለት ነው። ይህንንም present ብንለው አሁንም እንደዚህ automatically fill እያደረገ ምን ያደርግልናል ማለት ነው? በቀላሉ ያስተካክልልናል። ስለዚህ ለምሳሌ እንደዚህ አድርገን attendance ኣችን ማስተካከል እንችላለን ማለት ነው። መጀመሪያ የምናደርገው ምንድን ነው? Number ከሚለው ጀምረን select እናደርጋለን። አሁን የምናየው በዚህ structure መሰረት ሌሎች እነዚህ table ኦችን የቀሩትን ለመሙላት ነው። Select እናደርጋለን ከ number እስከ address። Then እዚህ ላይ ምን የምናደርገው Alt plus ምን እንጫናለን? D plus O plus O የሚል ከተጫነ በኋላ በዚህ መልኩ ይመጣልናል። ስለዚህ እዚህ ላይ ይመጣልን dialog ወይም ከመጣልን በኋላ okay እንለዋል። Okay እንለዋለን። Okay ስንለው እንግዲህ በዚህ መልኩ እኛ በ በጻፍነው መሰረት structure ኡን ያመጣልናል ማለት ነው። እንግዲህ እንደምታዩት በዚህ structure መሰረት እሱም መልሶ ያመጣልናል። ስለዚህ እኛ በዚህ structure መሰረት እንዲሰራልን ከተፈለገ ምን ማድረግ አለብን የሚለውን እናየዋለን ማለት ነው። ስለዚህ የመጀመሪያ እንደምታዩት number የሚል አስቀምጦልናል። Number የሚል አለ። Number የሚለውን 1 ብዬ አስገባለታለሁ። Then በሚቀጥለው እንደምታዩት name የሚል አለ። Name የሚለውን ለምሳሌ for example አበበ ልበለው፣ አበበ። Sex የሚለውን male M አልሁት። Grade የሚለው የክፍል ደረጃ ነው፣ 8 አልሁት። ለምሳሌ section የሚለው A ብለው፣ address for example አሶሳ፣ አሶሳ ልበለው። Then okay እለዋለሁ። Okay ስለው ያንዱ ሙሉ በሙሉ ተሞላለን። Then ሁለተኛውን again number 2፣ 2 ቁጥር አድርጋለሁ። Then ስሙን for example ዳዊት የሚል አስገባው። Sex male፣ grade 11፣ section C፣ address አዋሳ፣ አዋሳ ብለው፣ አዳማ፣ for example አዳማ አልሁት። Then next ላለው። ስለዚህ በዚህ መልኩ ሲሄድ ሁለተኛ ሶስተኛ ተማሪያችንን እናስገባለን። 3 ላይ አስገባን። Then 3 ሶስት number ሰጠኑ። Name ኡን እናስገባለን። አለሚቱ፣ አለሚቱ ብዬ ያስገባው ስሟን። Sex ወይም ጾታ F አልሁት። Grade 12፣ 12ኛ ክፍል አልሁት። Section B፣ address አዲስ አበባ፣ አዲስ አበባ አልሁት። Then አራተኛ ተማሪያችን የመጨረሻው roll number 4 አድርገዋለሁ። Name ቶላ። ስለዚህ sex የሚለውን ምን አደርጋለሁ? Sex የሚለውን male፣ then grade የሚለውን 10 አደረኩኝ። Section ኑ A አደረኩ። Address ጅማ፣ for example ጅማ አልሁኝ። Then finally enter ለውና ምን አደርጋለሁ? Close አደርገዋለሁ። ስለዚህ የአራቱን ተማሪዎች በዚህ መልኩ እንደምታዩት ቀለል ባለ መልኩ automatically fill ማድረግ እንደምንችል በቀላል መንገድ አየን ማለት ነው። የመጨረሻው shortcut method እንግዲህ sum ነው የሚሆነው። እንግዲህ ባጭሩ እንዴት ነው ቁጥሮችን መደመር የምንችለው? For example እዚህ ላይ እኔ የተለያዩ ቁጥሮችን አስገባለሁ። 4 43፣ for example 87፣ by guessing ዝም ብዬ ማንኛውም ቁጥር አስገባለሁ። እነዚህን ቁጥሮች እያስገባሁ ነው። እንግዲህ እንደምታዩቸው እነዚህን ቁጥሮች አስገባሁኝ። Then እነዚህን ቁጥሮች ካስገባው በኋላ እነዚህን formatting ለማድረግ ነው፣ center ላይ ለማድረግ ስለፈለኩ ነው። ይህን center ልበለው። ግን automatically how to add this number፣ ይህን ቁጥር እንዴት ነው በቀላሉ automatically ሳንለፋ add ማድረግ ምንችለው የሚለውን ስናይ keyboard ኣችንን እንግዲህ ለእናንተ ግልጽ እንዲሆን ምን እንጠቀማለን? እንግዲህ cursor ኣችን እዚህ መጨረሻው ቦታ ላይ እናደርግና የኮምፒውተራችን Alt plus equal sign ነው። Equal sign ን at the same time press ስናደርግ ምን ያመጣልናል? ምን ሚል syntax ያመጣልናል? Select አድርጎ ራሱ አመጣልን። Then እዚህ ላይ የምንለው ምንድን ነው? ራሱ መርጦ ስላመጣልን equal ስንለው በቀላሉ እንዲህ አድርጎ መደመር እንደሚችል ያሳየናል ማለት ነው። ስለዚህ በዚህ መልኩ በቀላሉ ምንም ሳንለፋ Alt plus equal ን ቁጥሮችን ካስገባን በኋላ Alt plus equal sign ን በማስገባት በቀላሉ ቁጥሮችን ምን ማድረግ እንችላለን ማለት ነው፣ መደመር እንችላለን። እቺ አሁን እንግዲህ እንደምታዩት የ product value ናት ማለት ነው። ስለዚህ በቀላሉ ቁጥሮችን በዚህ መልኩ shortcut method add ማድረግ እንችላለን ማለት ነው። Thank you for watching this video. Please subscribe my channel.